ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ለማርያም ከታላቅ ሀገር አስተዳዳሪ፣ ክቡር አባታችን ሊቀ ትጉሃን ቄስ ጎበዝ ሽፈራው፣ ክቡር አባታችን መላከ ሰላም በረከት፣ ክቡር ሊቀ ዲያቆናት ሰዋስው፣ ክቡር ሊቀ አበው አባታችን፣ እግዚአብሔር የሚወዳችሁ ሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም ክርስቶሳውያን በልዑል እግዚአብሔር ስም እንዴት አደራችሁ? እንዴት ሰነበታችሁ? አሜን። ቸርነቱ፣ ረድኤቱ፣ በረከቱ፣ ጸጋው፣ ክብሩ በዝቶልን ይችን ሰዓት፣ ይችን ቦታ፣ ይችን ጊዜ ባርኮ በዚህ ቦታ ተገኝተን ልናመሰግነው፣ ቃሉን እንድንሰማ ክብሩን እንድንወርስ ፈቃዱ የሆነ ቅዱስ አምላክ ክብር ምስጋና ይግባው። ንጽሕተ ንጹሐን ቅድስተ ቅዱሳን ክብርተ ክቡራን ወላዲተ አምላክ ጉባኤያችን ተባረክልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ስለ መድረሳችሁ ምን ትሰጣላችሁ? እንኳን ይህን ያህል ዘመን እያሻገረ እግዚአብሔር መዓልቱን ሌሊቱን እየጠበቀ፣ አየሩን እየገራ እያረጋጋ፣ ለእኛ ሕይወት ተስማሚ የሆነውን ስነ ፍጥረት እያዘጋጀ እድሜ ልካችን እስከዚህ ድረስ የጠበቀ የመገበ እግዚአብሔር አይደለም? ለትራንስፖርት ይከፈላል፣ ለውሃ ይከፈላል፣ ለስልክ ይከፈላል። የማይከፈል ነገር አገልግሎት አይሰጥም። ሳይከፈለው ቆጣሪ ሳይኖረው የዘወትር አገልግሎት የሚሰጥ አገልጋይ ቢኖር እሱ ቸሩ እግዚአብሔር ብቻ ነው። በሚሰጠን አገልግሎት ልክ ክፍያ ብንጠየቅ ወደ አለመኖር ነው የምንሸጋገረው። ይህን ድካማችንን ይህን ድህነታችንን ከሱ ባለጸጋነት አንጻር፣ ይህን አቅመ ቢስነታችንን ከሱ ኃያልነት አንጻር የሚያውቅ እግዚአብሔር በነፃ ይጠብቀናል፣ በነፃ ያሻግረናል። ጥበቃው በነፃ፣ መግቦቱ በነፃ፣ እንክብካቤው በነፃ ነው። ስለዚህ ይህችን አጋጣሚ እየተጠየቅን እየተጠበቅን እንኳን እንዲህ ስንገናኝ እንድናመሰግነው ውስጣችን ፈታ ብሎ ልናመሰግነው ይገባል። እግዚአብሔር ቀሪ ጊዜያችን ይባርክልን። ወነበሩ በቤተ መቅደስ እንዘ ይባርክዎ ለእግዚአብሔር፣ እግዚአብሔርን እያመሰገኑ ዘወትር እያመሰገኑ በቤተ መቅደስ ኖሩ። የሉቃስ ወንጌል ምዕራፍ 24 ቁጥር 46 ጀምሮ በአባታችን በካህኑ የተነበበው። ዘወትር እያመሰገኑ፣ ሁልጊዜ እየዘመሩ፣ ሁልጊዜ እየጸለዩ፣ ሁልጊዜ ከቤተ መቅደሱ ሳይለዩ፣ ከአገልግሎት ሳይለዩ፣ ከአገልግሎት ቦታም ሳይለዩ ኖሩ ይላል። እነሱም ቅዱሳን ሐዋርያት ናቸው። የ3 ዓመት ከ3 ወር ተማሪዎች፣ ደቀ መዛሙርት፣ ሰልጣኞች፣ የተማሩትን በስራ ላይ ያዋሉ። በዚህች ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማረጉን ነው ወንጌሉ የሚነግረን። ዕርገቱን ያከበርነው ሐሙስ ነው። በኢትዮጵያ የበዓላትና የአጽዋማት አቆጣጠር መሰረት ዕርገቱ ከሐሙስ እንዳይወጣ ውሳኔ ስላለ ነው። ስቅለቱ ከዓርብ፣ ትንሣኤው ከእሁድ፣ ዕርገቱ ከሐሙስ፣ ርደተ መንፈስ ቅዱስ ከእሁድ እንዳይወጡ አባቶቻችን ሊቃውንት እግዚአብሔር በገለጠላቸው መጠን ውሳኔ ስለተላለፈ ሐሙስ ቀን ይከበራል።
በዓላት ብዙ የሚከበር አይደለም። በዓሉ ግን ታላቅ ነው። የሚገርም ነው። ስራ የተከናወነበት ዕለት ነው። የተጀመረ ስራ ያለቀበት። እግዚአብሔር ስራ ጀምሮ አያቋርጥም። የማያስፈልገውን አይጀምርም፣ የጀመረውን አያቋርጥም። ስራ አልቆበትም አያውቅም። አቅቶት ተርፎበትም አያውቅም። ለእኛ በሚገባን ቋንቋ ጀመረ ጨረሰ ይባላል። ሰራ አረፈ ይባላል። በእኛ መጠን ነው እግዚአብሔር አምላክነቱን የሚገልጽልን፣ በእኛ ልክ ነው። እግዚአብሔር ዘላለማዊ ሰራተኛ ነው። ትጉህ ዘኢይነውም ይባላል። ስለዚህ ምስጢረ ሥላሴን ነው ጀምሮ ጨረሰ የምንለው። የእኛን ስራ፣ የማንን ስራ? የእኛን ስራ ጀምሮ ጨረሰ ነው የምንለው። እኛን የማዳን ስራ፣ እኛን ወደ ጥንት ሀገራችን፣ ወደ ጥንት ክብራችን፣ ወደ ጥንት ማዕረጋችን የመመለስ ስራ እሱን ነው ጀምሮ በዕርገቱ የጨረሰው። በጽንሰቱ ጀምሮ፣ ከጽንሰቱ በፊትም እንጂ ነቢያትን በማናገር እመጣለሁ፣ ጸነሳለሁ፣ እወለዳለሁ፣ እጠመቃለሁ፣ እሰቀላለሁ፣ እቀበራለሁ፣ እነሳለሁ፣ አርጋለሁ እያለ ነቢያትን ሲያናግር ስራ ነው። ነቢያት እንዲሁ አይናገሩም፣ እርሱ ካልቀሰቀሳቸው፣ ምስጢሩን ካልገለጠላቸው፣ መግቦቱ ከተለያቸው ስራ አይሰሩም። እንኳን የሩቁን ዓለም ረቂቁን ዓለም እቤታቸው ያለውን ማየት አይችሉም። ሰው የሚቸገረው እንዲህ እኮ ነው። አርቆ ማየት አይደለም የቅርቡን ማየት የሚያቅተው እግዚአብሔር ሲለየው ነው። እግዚአብሔር የተለየው ሰው ያጠገቡንም አያይም፣ በእጁ ያለውንም ይረሳዋል። በእጁ ያለውን ክብር ይረሳዋል። እግዚአብሔር በመግቦቱ ያልተለያቸው የርቀቱን የርቀቱንም ጭምር የራቀውንም የረቀቀውንም ማየት የሚችሉት አባቶቻችን እናቶቻችን ፍጹማኑ እግዚአብሔር ከእነሱ ጋር እየቀሰቀሳቸው ነው። የማይተኛው እንዳይተኙ አድርጓቸው ነው። የማይዝለው እንዳይዝሉ፣ የማይደክመው እንዳይደክሙ በቅስቀሳው ስለማይለያቸው ነው። ሲለየን የተኛን ነን እኛ፣ የቦዘን፣ አንደበታችን ከምስጋና ይከለከላል። ሕሊናችን ከአንቃዕዶ ይከለከላል። እጃችን ከመዘርጋት ይከለከላል። ከምጽዋት ይከለከላል። ከመስጠት ይከለከላል። እግዚአብሔር ሲለየን ከእሱ ይሰውረን፣ እሱ ያትጋን ትጉሁ። ስለዚህ ከመጸነሱ በፊት ሰራተኛ ስለኛ መዳን ወድቀንበት ሊያነሳ፣ ጠፍተንበት ሊፈልግ ስራ ይሰራ ነበር። በአባቶቻችን በእናቶቻችን በኩል ትንቢት በማናገር ድንገት እንዳይሆን፣ ማዳኑ ዱብዳ እንዳይሆን፣ ያልታወቀ፣ ያልተጠና፣ ያልተነገረ፣ ያልተሰማ ስራ እንዳይሆን አስቀድሞ አስነግሮ ነው። እሱ ሁሉ ስራው ነው። የማዳን ስራ ነው። እሱ ሁሉ ነቢያት የማዳን ስራው ሰራተኞች ናቸው። ነቢያት፣ ሐዋርያት የማዳን ስራው ሰራተኞች ናቸው። ብቻውን አቅቶት ይመስላችኋል? ያዳነን በስጋውና በደሙ ቢሆንም ብዙ እኛን ለማዳን ብዙ ሰራተኞችን አሰልፏል እግዚአብሔር። ስለዚህ ያናገረውን በምሳሌም በአፍም በመጽሐፍም ያናገረውን የፈጸመበት ቀን ዕርገቱ ነው። ስለ ዕርገቱ ነው የቅድሙ መጽሐፍ የሚነግረን። በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ጀምሮ ያለው ነው የዕርገት በዓል። ብዙ መጻሕፍት ያሉትን ትተነዋል። እስከ ቢታንያም ወደ ውጭ አወጣቸው። አውፅኦሙ አፍአ እስከ ቢታንያ።
ከኢየሩሳሌም ቢታንያ እስከሚባለው ከከተማው ወጣ ወዳለ መንደር ድረስ ይዟቸው ወጣ። ደቀ መዛሙርቱ የተለየ የሚስጥር ቦታ፣ የውይይት ቦታ፣ የመመሪያ ቦታ ያስፈልጋል። መምህር የሚናገርበትን መመሪያ የሚያስተላልፍበትን ቦታ ይመርጣል መምህር ክርስቶስ። እኛ እናንተ በተገኛችሁበት ነው። ክርስቶስ ደግሞ እሱ በተገኘበት እንዲገኙ ነው የሚፈልገው። ካህናት እናንተ በተገኛችሁበት ቦታ እንድንገኝ፣ ክርስቶስ ደግሞ ምዕመናንን በተገኘበት ቦታ እንዲገኙ ነው። እኛ ባለንበት እሱ የለም ማለት አይደለም፣ አለ። መፈለጋችንን ፍላጎታችንን እንድናውቅ ነው። አውጽኦሙ አፍአ እስከ ቢታንያ፣ እስከ ቢታንያ ድረስ አወጣቸው፣ ይዟቸው ወጣ። አንሥአ እዴሁ ወባረኮሙ፣ መጨረሻው ነው። እጁን አነሳ፣ የበረከት እጁን፣ አዳምን የፈጠረ እጁን፣ አዳምን ያበጃጀበት እጁን፣ በችንካር የተወጋ እጁን፣ ለሰው ልጆች ደም ያፈሰሰ እጁን አንሥአ እዴሁ አነሳ፣ ወባረኮሙ ባረካቸው፣ ቀደሳቸው። አባት ሁኑ፣ መምህራን ሁኑ፣ ካህናት ሁኑ፣ ቅዱስ ሥጋውን ክቡር ደሙን የምታቀርቡ ሁኑ፣ በአብ በወልድ በመንፈስ ቅዱስ የምታጠምቁ ሁኑ። ባረካቸው፣ ቀደሳቸው። ወእንዘ ይባርኮሙ ተራሐቆሙ፣ እየባረካቸው ቡሩካን ሁኑ፣ ቅዱሳን ሁኑ፣ የረከሰውን ዓለም ቀድሱ፣ የተበተነውን ዓለም ሰብስቡ፣ የወደቀውን ዓለም አንሱ እያለ እየባረካቸው በረድኤቱ ከፍ ከፍ እያደረጋቸው ወእንዘ ይባርኮሙ ተራሐቆሙ ራቃቸው፣ ከፍ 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 አለ። እያዩት በዓይናቸው እያዩት የርቀት ሳይሆን የርቀት ከዓይናቸው ተሰወረ፣ ወደ ሰማይ አረገ። ክብር ምስጋና ይግባው መድኃኔዓለም። እነርሱም አለ ከዚህ በኋላ ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። ያዝኑ ነበር በፊት። እሞታለሁ፣ እቀበራለሁ፣ እነሳለሁ፣ አርጋለሁ ሲላቸው ያዝኑ ነበር ይላል። አሁን በታላቅ ደስታ ይላል። ደስ እያላቸው ተመለሱ። እያችሁ ባርኳቸዋል፣ አረጋግቷቸዋል። ረድኤቱ አድሮባቸዋል፣ አጽንቷቸዋል፣ ጸንተዋል። አሁን እንደገና ያዩት ነገር አለ። ፈጣሪያቸው በዕለተ ዓርብ ያዩት ሳይሆን በዕለተ ዓርብ ሰውነቱ ደም ለብሶ አጥንቱ በረዶ መስሎ እናየው ዘንድ መልክ ግባት ደም ግባት የለውም የተባለው ትንቢት ተፈጽሞበት ያዩት አምላክ ዛሬ ግን ያለምንም የዕርገት ምክንያት፣ ኤልያስ ሲያርግ ምክንያት አለው። በእሳት ሰረገላ ነው። ሌሎችም ቅዱሳን ሲያርጉ ምክንያት አላቸው። የሚሸከማቸው ኃይል ያስፈልጋቸዋል። እሱ ግን ዓለምን የሚሸከም እንጂ ዓለም የምትሸከመው ስላልሆነ እንዲሁ ከፊታቸው ብድግ ብሎ ሲያርግ ደስታቸው እጥፍ ድርብ ሆነ። የሰማይ መላእክት ይባቤም አለበት። ጸርሐ ገብርኤል እንዘ ይብል ጻኡ ተቀበሉ፣ ቅዱስ ገብርኤል ተጣራ ይላል፣ ጮኸ በዜማ፣ ጻኡ ተቀበሉ መጽአ ወልደ አምላክ፣ አምላክ ወልደ አምላክ ኢየሱስ ክርስቶስ መጣ። ለቢሶ ሥጋ ማርያም፣ የቅድስት ድንግል ማርያም ወላዲተ አምላክን ሥጋን ተዋህዶ ወፄወዮ ነፍሳተ ጻድቃን፣ የቅዱሳንን ነፍስ የሰዎችን ነፍስ 5500 ዘመን በእግረ አጋንንት የተረገጠችን ነፍስ ማርኮ ተቀብሎ አክብሮ አንጽቶ የአምላክ ልጅ አምላክ ሥጋን ለብሶ መጣ፣ ጻኡ ተቀበሉ እያለ ዝማሬ አሰማ፣ አዋጅ አሰማ መልአኩ ቅዱስ ገብርኤል። የሁሉ ሰምተዋል ቅዱሳን ሐዋርያት። ስለዚህ ደስ እያላቸው ተመለሱ። ዝማሬ ሰምተዋል፣ መጽናናትን ሰምተዋል። ወእንዘ ይባርኮሙ ተራሐቆሙ ከፍ ከፍ አላደረገ። ደመናም ተቀብላ ሰወረችው። እነርሱም ሰገዱለት። በታላቅ ደስታ ወደ ኢየሩሳሌም መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ነው ምእመናን። ያ ትምህርታችን ነው። ተጸነሰ፣ ተወለደ፣ ተጠመቀ፣ ጾመ፣ ጸለየ፣ ሰገደ፣ ተሰቀለ፣ መስቀል ተሸከመ፣ ተቸነከረ፣ ሥጋውን ቆረሰ፣ ደሙን አፈሰሰ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። የምስጢረ ሥጋዌ ትምህርት ነው። አንኳር ትምህርት ለማን ሆነ? ለእኛ። እኛስ ምን እናድርግ እንድንል ነው። ይህ ሁሉ ዋጋ የተከፈለልን ሰዎች እኛ ደግሞ ምንድን ነው የምናደርገው? የምናደርገው ስለ እግዚአብሔር ነው፣ ለራሳችን ነው? ለማን ነው? እስቲ ንገሩኝ። አድርጉ እናድርግ ስንል ለማን ነው? እሱ ለማን አደረገው? ለእኛ። እኛ ለማን እናደርገዋለን? ለእኛ። አመስግኑ ብንባል ለእኛ። እግዚአብሔር ባይመሰገን ምስጉን ነው። ቀድሱ ብንባል ለእኛ። እግዚአብሔር በባህሪው ቅዱስ ነው። አገልግሉ ብንባል ለእኛ። እግዚአብሔር አገልጋይ እጦት የለበትም። አገልጋይም አይፈልግም። አገልጋዮች ሁሉ ለክብራቸው ያገለግላሉ። ቅዱሳን መላእክት ቢያገለግሉ ለክብራቸው ነው። ሰዎች ቢያገለግሉ ለክብራቸው ነው። እግዚአብሔር ያለ አገልጋይ የኖረ ያለ አገልጋይም የሚኖር አምላክ ነው። የምናደርገው ሁሉ የእኛ ክብር እንዲሆን አውቀን ነው የምናገለግለው። ቤተ ክርስቲያን አገልግሉ ለራሳችን ነው። ጹሙ ለራሳችን፣ መባውን አስራቱን ክፈሉን፣ የእናንተ ገንዘብ አይደለም፣ ስጡ፣ ለራሳችን። እግዚአብሔር ሰማይና ምድር የሱ ነው። ስለዚህ እያመሰገኑ በቤተ መቅደስ ዕድሜ ልካቸውን ኖሩ። በቤተ መቅደስ ማለት አንድ ቤተ መቅደስ ገብተው የቤተ መቅደሱን በር ዘግተው ሳይወጡ ኖሩ ማለት አይደለም። ራሳቸውን ቤተ መቅደስ አደረጉ ነው። የእግዚአብሔር መገልገያ ሆነ። ሰውነታቸው የእግዚአብሔር ቤተ መቅደስ ሆነ። ራሳቸው ቤተ መቅደስ ሆኑ። የነጹ የተቀደሱ፣ ምስጋናቸው ከቤተ መቅደስ የሚወጣ፣ ከአንደበታቸው የሚወጣ፣ አገልግሎታቸው፣ እጃቸው ድውያን የሚፈውስ ከቤተ መቅደስ የሚወጣ፣ ከቤተ መቅደሱ ከቅዱስ ጴጥሮስ የሚወጣ ጥላ የሚፈውስ፣ ከቤተ መቅደሱ ከቅዱስ ጳውሎስ የሚወጣ የልብስ ቁራጭ የሚፈውስ የቤተ መቅደስ ንዋየ ቅድሳት ሆነ። የቅዱሳን ሐዋርያት ሰውነት የቤተ መቅደስ ንዋየ ቅድሳት ሆነ ነው እንጂ ሐዋርያት ለ9 ሰዓት ወደ ቤተ መቅደስ ወደ ምዕራብ ለጸሎት ይገሰግሱ ነበር እንጂ ስራቸውማ ማስተማር ነው። ስራቸውማ መፈወስ ነው። ስራቸውማ ማዳን ነው። ስራቸው መምከር ነው። ሲዞሩ ነው የሚውሉት፣ ሲሰሩ ነው የሚውሉት። ቤተ መቅደስ በር ዘግተው አልዋሉም። ሲያመሰግኑ ኖሩ ማለት ሰውነታቸውን ቤተ መቅደስ አድርገው ሲፈውሱ፣ ሲያስተምሩ፣ ኃይል መንፈሳዊ ሲሰሩ፣ ነገር ግን በሰሩት ስራ ሁሉ ይህን ስራ የሰራ እግዚአብሔር ነው ብለው ሲያመሰግኑ ኖሩ። አንደበታቸው ከጸሎት ሳይለይ፣ ከምስጋና ሳይለይ፣ እጃቸው ከፈውስ ሳይለይ፣ አንደበታቸው ከማስተማር ሳይለይ ራሳቸውን ቤተ መቅደስ ሆነው ኖሩ። ይህ ነው የሚፈለገው፣ ራሳችንን መጠበቅ ምእመናን፣ ራስን ማስተዳደር፣ ራስን መጠበቅ፣ ራስን ንጹሕ ማድረግ ቤተ መቅደስ መሆን ነው። ያ የተቀደሰ ቤተ መቅደስ ሰውነታችን ወደዚህ ወደ ተቀደሰ ቤተ መቅደስ ሲመጣ ልክ ነው፣ ልክ ሆነ። ግን ባንቀደስም እንመጣለን፣ ባንነጻም እንመጣለን። መቀደሻችን እዚህ ነውና፣ የምንነጻው እዚህ ነውና እስከ ምናችን እስከ ምናችን እንመጣለን። እኔ ማን ነኝ? እንዴት ብዬ ነው የምሄደው? እኔ እኮ እንዲህ ነኝ ማለቱ፣ ራስን ማወቁ፣ መጨነቁ ለንስሐ ያበቃልና መልካም ነው። እየተጨነቁ መጥፋት ግን ሌላ ደዌ ነው። እስከ ነውራችን፣ እስከ ችግራችን፣ እስከ በደላችን መዳረሻችን፣ መነሻችን፣ መድረሻችንም ይሄ ቦታ ነው ምእመናን። ቅዱሳን ሐዋርያት እኮ ሲጠሩ ቤተ መቅደሱ ነው አይደለም የተጠሩት። ከተለያየ ግብር፣ ከተለያየ ችግር፣ ከተለያየ ቦታ ነው የተጠሩት። ከመጡ በኋላ ነው ቤተ መቅደስ የሆኑት። ከጠራቸው በኋላ ነው አባት ያደረጋቸው። ከጠራቸው በኋላ ነው የሰው አባት፣ የዓለም አባት።
የሕዝብ አባት፣ የቤተ ክርስቲያን አባት ያደረጋቸው ከችግራቸው ነው የጠራቸው። ነቅተው ተቀድሰው አልጠበቁትም። ስለዚህ እስከ ምናምናችን ድረስ መምጣት ነው ከኛ የሚጠበቀው። ከዚያ በኋላ በቤተ መቅደሳችን ስናገለግል ስንኖር እኛም ቤተ መቅደስ እንሆናለን። ሌሎቹ ደግሞ ሲጃጃሉ እኛው ቤተ መቅደስ ነንና፣ እኛው ቤተ ክርስቲያን ነንና ቤተ መቅደስ አያስፈልገንም ማለት ጀመሩ። እንዴት ይቻላል? የእነሱ ቅድስና የት ይረጋገጣል? የእነሱ ንጽሕና የት ይረጋገጣል? ቤተ መቅደስ ነዋ። ሚስጥረ ንስሐ ወዳለባት፣ ቅዱስ ሥጋው ክቡር ደሙ ወዳለበት፣ ሚስጥረ ተክሊል መጥተው ወዳለበት ቅድስናቸው ካላሳዩ፣ ቅድስናቸውን በቅድስና ካላሳተሙ፣ ካላተሙ፣ እኔ ቅዱስ ነኝማ ትዕቢት ነው። እኔ ቤተ መቅደስ ነኝማ ትምክህት ነው። ከእግዚአብሔር መንግሥት ያርቃል። ይማል እኛ መቀደስ አለብን ተብሏል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ቅዱስ መሆን፣ ቅዱሳን መሆንና መባል ተፈቅዶልናል። የእኛ ቅድስና መለኪያችን መነሻ መድረሻችን ግን ቤተ ክርስቲያናችን ቤተ መቅደሳችን ናት። ከዚህ ውጭ ሆኖ ቅድስና አይረጋገጥም፣ ሊኖርም አይችልም፣ ሊቀጥልም አይችልም። ጉራ ትዕቢት ሊሆን ይችላል። ስለዚህ የተወደዳችሁ ምዕመናን፣ የጌታችን ዕርገት የእኛ ዕርገት ነው። የጌታችን ትንሣኤ የእኛ ትንሣኤ እንደሆነ ሁሉ፣ የጌታችን ጥምቀት የእኛ ጥምቀት እንደሆነ ሁሉ፣ የጌታችን ዕርገት የእኛ ዕርገት ነው። በዚህም ተስፋቸውን ዓለም አንደኛ እግዚአብሔርነቱን አሳውቆበታል። ያለምንም ምክንያት ሲያርግ አምላክነቱን አረጋግጠዋል። ተስፋቸውን አለምልሞላቸዋል። በዚያው ቀን ጽንሑ ተስፋሁ ለአብ ከሰማይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። ኃይል ትለብሳላችሁ። ኃይል መንፈሳዊ፣ ተአምራት የሚያሰራ፣ ድውይ የሚፈውስ፣ ሙት የሚያነሳ ኃይለ መንፈስ ቅዱስን እስክታገኙ፣ ፈሪዎች ናችሁና፣ ጥቡዓን እስክትሆኑ፣ ተጠራጣሪዎች ናችሁና፣ ፍጹም የእምነት ሰዎች እስክትሆኑ ቆዩ። ይሄ ደግሞ ተስፋ ነው። ይሄ ነው እግዚአብሔርን መታዘዝ መስማት። ተስፋቸውን ሰምተውበታል። ሌላ ታላቅ ነገር ሰምተው አሰምተውናል። ጌታችን በዚህ በሐዋርያት ሥራ ምዕራፍ 1 አካባቢ ስታነቡ ጌታችን በአሁን ባልኩት መሰረት ሲያርግ ሐዋርያት ቀጥ ብለው ያዩታል። ደንግጠው ደስ ብሏቸውም ተገርመውም ያዩታል። በሚያርግበት ዙሪያ ቅዱሳን መላእክት ነጫጭ ልብስ ለብሰው ደግሞ ታዩአቸው፣ አረጋጓቸው። እናንተ የገሊላ ሰዎች ወደ ላይ ወደ ሰማይ ሽቅብ ሽቅብ ለምን ታያላችሁ? ይሄ አሁን ሲያርግ እንዳያችሁት፣ ሲወጣ እንዳያችሁት እኮ ተመልሶ ይመጣል። አሁን የእኛ ተስፋ ይሄ ነው። ይሄ ለእኛ ነው የተነገረው። ተመልሶ ይመጣል፣ እንደ ሄደ አይቀርም። ሄደ መጣ ይባል። በመሰረቱ እግዚአብሔር በእግዚአብሔርነቱ በለበሰው ሥጋ ነው እንጂ የምንናገረው ይሄን ሁሉ መጣ፣ ተወለደ፣ ሄደ፣ ተመላለሰ፣ ወጣ፣ ወረደ፣ አረገ በለበሰው ሥጋ በተዋህደው ሥጋ እንጂ እግዚአብሔር መጣ ሄደ አይባልም። በዓለም የሞላ ነው ብቻ ሳይሆን ዓለምን በመሃል እጁ አንቀርቅቦ የያዘ አምላክ ስለሆነ በዚህ በሥጋው ነው የሚላቸው። በተዋሃደው ሥጋ ከቅድስት ድንግል ማርያም ወላዲተ አምላክ በተዋሃደው ሥጋ ሲያርግ እንዳያችሁት፣ ሲወጣ እንዳያችሁት በዚህ ሥጋ አሁን በምታዩት ሥጋ ዋጋ ሊከፍል ይመጣል። ይህችን ተስፋ አድርገን ነው በቅድስናችን በአገልግሎታችን አዘውትረን ከሃይማኖታችን ሳንናወጽ፣ ስነ ምግባራችንን ሳናበላሽ፣ ከቤተ ክርስቲያናችን ሳንርቅ በአቅማችን እያገለገልን እንድንኖር ይህን ተስፋ አድርገን ነውና የትንሣኤው ባለቤት፣ የልደቱ የጥምቀቱ ባለቤት፣ የዕርገቱ ባለቤት፣ የዳግም ምጽአቱ ባለቤት እግዚአብሔር አምላካችን አገልግሎታችንን ባርኮ ቀድሶ ለሕይወት ለበረከት አድርጎ ለርስቱ ለመንግሥቱ እንድንበቃ ፈቃዱ ይሁንልን። እመ አምላክ ወላዲተ አምላክ አትለየን። ያስተማረን እግዚአብሔር ክብር ምስጋና ይግባው። ይቆየን።